ሰላም ነው። እንዴት ነህ? እሺ ይሰማል።
ይኸውልህ ባለፈው ስለ ኢየሱስ ክርስቶስ እኔ እናንተ ስንነጋገር ምን አልከኝ መሰለህ? ውሸት አላልኩም የምትል ከሆነ ራስ መፍረድ ትችላለህ። ለራስህ ምንም ምን እንትን ትላለህ? ኢየሱስ ክርስቶስ ሰው ነው፣ አባት አለው እኮ አልከኝ። አላልከኝም? አባት አለው። ከፈለክ አባት መጽሐፍ ቅዱስ ላይ ላሳየህ። አባት እኮ አለው ኢየሱስ ክርስቶስ ካላባት የተገኘ የድንግል ማርያም ልጅ ነው ስለ አባት አለው ብለህ አላልከኝም? ምን ያደርጋል እንደዚህ አይነት ብለህ የብሽሽቅ እ
ጨረስክ? አሁን ላውራ? ጨረስክ? አሁን ላውራ?
No፣ ቆይ ልጨርስልህ። አባት አለው አልከኝ።
አንድ ደቂቃ ትሰጠኛለህ። አውራ እንደፈለግሽ።
አይ no፣ እኔ ችግር የለውም፣ ግን ለምን ተዋሻለህ? ኢየሱስ ክርስቶስ አባት እንደሌለው ታውቃለህ፣ ቁርአንህም ላይ አለ። ገባ?
አሁን ላውራ?
ስለዚህ ለምን በውሸት እንደዛ ትላለህ?
እሺ አሁን ላውራ ትፈቅድልኛለህ?
አውራ አውራ።
እሺ፣ ሽክራን፣ አመሰግናለሁ። እንግዲህ መጽሐፍ ቅዱስ ላይ አባት እንዳለው ይናገራል ስል ነበር። አዎ መጽሐፍ ቅዱስ ላይ አባት እንዳለው ይናገራል። ማስረጃ አውጥቼ ላሳይህ። እኔ አባት አለው ብዬ አላምንም ክርስቶስን። እንደ ቁርአንህ ብለህ ከመጣህልኝ፣ አዎ ኢየሱስ ክርስቶስ ያለ አባት በተአምራዊ መንገድ የተፈጠረ ነው ብዬ አምናለሁኝ። እኔ ማንም ወንድ ሳይነካት ድንግል ማርያምን ያለ አባት ነው አላህ ስብሐነ ወተዓላ የፈጠረው። ገብቶሃል አይደለ? መጽሐፍ ቅዱስ ላይ ግን ይሄንን ተአምራዊ መንገድ የማውራት ሞራል የለውም መጽሐፍ ቅዱስ ከይቅርታ ጋር። ለምን ከተባለ አባት እንዳለው ስለሚገልጽ ማርያም አባት እንዳለው ትናገራለች ለኢየሱስ ክርስቶስ።
ይኸውልህ አይደለም እሱንማ ይኸውልህ ምን ያህል መሰለህ ይሄ የቀራጺው ዮሴፍ ልጅ አይደለም እንዴ፣ የጠራቢው ዮሴፍ ልጅ አይደለም እንዴ ብለው አሉ።
ላሳይህ። ላሳይህ። እሺ እሺ
No አውቀዋለሁ። እና ይሄን ብለው እንደውም ተሰናከሉበት። ይሄን ያሉት ምንድን ናቸው? የማያምኑት አይሁዶች ናቸው። እና ይሄን በማለታቸው ራሱ ተሰናከሉበት፣
በጣም ጥሩ። የምታምነው ራሱ ማርያም እንዳለች ደግሞ ላሳየህ ነው እኔ።
ተሰናከሉበት ይላል። No ማርያም ራሱ ስንት እንዳለ ታውቃለህ?
እሺ ማርያም እንዳለች ላሳየህ ነው።
መጽሐፍ ቅዱስ ላይ ስንት ማርያሞች አሉ?
ማርያም ድንግል ማርያም ራሱ እናቱ ይሄን የተናገረችውን አሳይሃለሁ። ችግር የለውም ላሳይ።
ምኑን የተናገረችው?
አባትህ ብላ ቀጥታ ቃል በቃል ራሷ ማርያም፣ አይሁዶችም አይደለም ጠላትም ሌላ ማርያምም አይደለም፣ ድንግል ማርያም ራሷ የተናገረችው ላሳይህ።
እኮ ዮሴፍ ጠባቂው ነበረ፣ ጠባቂዋ ነበረ።
ላውጣ። ላሳይህ ማርያም አባትህ ነው እንዳለችው ላውጣልህ።
እና አሁን አንተ የምትለው አባቱ ዮሴፍ ነው እያልክ ነው።
ላውጣልህ። ማስረጃ ላሳይህ።
አሁን ራሱ ሁለት ቃል እየተናገርክ ነው ያለው።
ራሷ ነች ያለችው ማስረጃ ላሳይህ።
አይ ሁለት ቃል እየተናገርክ ነው።
ድንግል ማርያም ራሷ ያለችበትን ላሳይህ።
ስለዚህ
አሁን ላውጣልህ።
ድንግል ማርያም እንደዛ አለች አላለች አይደለም ቋም ወሬው። አንተ ቁርአን ላይ ያለውን አታምንበትም? ቁርአን ላይ ያለውን
ቁርአን ላይ ያለውንም አማምነው ነገርኩህ። በተአምራዊ መንገድ ነው አምላካችን አላህ
አየህ፣ ይኸውልህ መጽሐፍ ቅዱስም ላይ ቁርአንም ላይ ያለውን ትተህ የብሽሽቅ የፖለቲካ እንትን አታርገው።
ፖለቲካ አይደለም ወላሂ አይደለም።
ባለፈው
ድንግል ማርያም ራሷ የተናገረችውን ላሳየህ እያልኩ ነው።
No ይኸውልህ አዳምጠኝ።
በቃ ባትፈልግም እና ላሳየህ ነው።
እኔ ባለፈው ምን አልከኝ? አባት
ና፣ ባትፈልግም ላሳየህ ነው። አሁን እሱ ምን አለ? አባትህ ያሉት አይሁዲዎች ናቸው አለ። ችግር የለውም።
አይሁዶች ለእሱ አይደለም እነሱ ሲያወሩ እርስ በርስ ይሄ ዮሴፍ ልጅ የጠራቢ ዮሴፍ ልጅ አይደለምን ብለው አሉት።
በል እንጂ ረጋ በል
ይህንን ብለውም በማለታቸው ተሰናከሉበት ይላል።
እሺ እኔ ደግሞ አሁን ምን አልኩህ? ድንግል ማርያም ራሷ እናቷ ኢየሱስ ክርስቶስ እናቱ አባት እንዳለ የተናገረችበትን ላሳየህ እያልኩ ነው።
አሀ በድንግልና አልወለደችውም።
ላሳየህ እያልኩህ ነው ከመጽሐፍ ቅዱስ።
አይ No ለምን እንደዚህ አይነት ፍሬ ከርሴ ወሬ ማውራት አልወድማ። እሷ በድንግልና አልወለደችውም።
የተናገረችበትን ላሳየህ ፍቀድልኝ።
እሺ ይህን ነገር ይህን ነገር የምቀበልህ ጊዜ ማጠፋውም የሰማህም በድንግልና አልወለደችውም ማርያም።
አንድ ደቂቃ ስጠኝ። በቤት እያስፈቀድኩ እሺ አሁን ላውራ ፍቀድልኝ። አንድ ደቂቃ።
አይ ለምን አይደለም፣ ይችን ብቻ መልስልኝ። በድንግልና አልተወለደም ክርስቶስ?
መጽሐፍ ቅዱስ ላይ ያው አባት እንዳለው ይናገራል፣ ሌሎችም ይናገራል።
ስለዚህ ክርስቶስ በድንግልና አልተወለደም። ይችን ብቻ መስክር።
እዛ ብዬ አላምንም። እንደ እስልምና ከሆነ በፍጹም ኢየሱስ ክርስቶስ በተአምራዊ መንገድ በድንግልና የተወለደው ብለን እናምናለን። አባት እንዳለውም የትኛው ቦታ ላይ አይገለጽም።
በቃ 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 ይሄን ካመንክ ሌላ ወሬ ውስጥ ለምን ሌላ ፖለቲካ አጀንዳ ውስጥ ገባ?
የመጽሐፍ ቅዱስ
በቃ አልፈልግም። በቃ አምናሃል እኮ በድንግልና ተወልዷል።
እሺ አንተ አትፈልግ፣ እኔ ግን እፈልጋለሁኝ። እኔ ላውጣው በቃ። እሺ አንተ
እኔ ይኸውልህ እኔ ያልኩት
እሺ አንተ mute አድርግ፣ እኔ ማውጣት እፈልጋለሁ። ላውጣ። እሺ በቃ አንተ አትፈልግም፣ ችግር የለውም። ዝም ብለህ ግን እየው ና ላውጣልህ ነው። እሺ ትስማማለህ? ትስማማለህ? ትስማማ?
ወጥቷል።
አያሽ መርሐባ ኑ አባትህ ያለችው ድንግል ማርያም አይደለችም አይሁዲዎች ናቸው ብሏል። እንግዲህ ቀጥታ ቃል በቃል ራሱ እናቱ ነች። ያውና ተመልከቱ እዚህ ጋር ባዩትም ጊዜ ተገረሙ ይላል። እናቱም ልጄ ሆይ ለምን እንዲህ አደረክብን? እነሆ አባትህ እና እኔ እየተጨነቅን ስንፈልግህ ነበር አለችው። እርሱም ስለምን ትፈልጉኛላችሁ? ያና ስለዚህ አባትህ ብላ ቃል በቃል ማንጋ ዮሴፍ ጋር ዮሴፍን አባትህ ብላ ጠርተዋለች። ስለዚህ መጽሐፍ ቅዱስ ኢየሱስ ክርስቶስን አባት የለም ብሎ የማውራት ሞራል የለውም። ቁርአን ነው ይሄንን ተአምራዊ መንገድ የማውራት ሞራል ያለው። ለምን ከተባለ በቁርአን ላይ አንዲትም ቦታ ላይ ጠላትም ቢሆን ወዳጅ አባትህ ተብሎ አልተገለጸም። ኢየሱስ ክርስቶስ በፍጹም ያለ አባት በተአምራዊ መንገድ እንደተወለደ ነው አላህ ስብሐነሁ ወተዓላ የገለጸው። ቃለት ረቢ ስለ ክርስቶስ በደንብ የመናገር ሞራል ያለው እስልምና ነው። ገብታችኋል አይደለ? እስልምና ነው ያለ አባት መወለዱን በተአምራዊ መንገድ መወለዱን እስልምና ነው መናገር የሚችለው። ቁርአን ነው ይሄን መናገር ሞራል ያለው፣ ክርስትና የለውም። ምክንያቱም አባት እንዳለ ይገልጻል። በጠላትም ሆነ ልክ እንዲሁ ደግሞ በወዳጅም አባት እንዳለው ተገልጿል። እሺ ዮሴፍ ባሏ ነበር ለማርያም።
አይኔ ጥያቄ ማለት ነብዩ መሐመድ ከሞተ በኋላ ከሞት ተነስቷል እንዴ?
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ተነስተዋል ወይ? ላ፣ ከሞት ተነስተው ምናምን እንደዚህ ላ እንትን ያለ የለም። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም አድርገዋል ወይ በህይወት እያሉ? አዎ፣ ሰባቱ ሰማያት አቆራርጠው እንዳረጉ ማስረጃ ላሳይ ይችላል። ነቢያችን ሰለላሁ ዐለይሂ ወሰለም ለማ ዑሪጀ ቢ ኢለ ሰማይ ሳቢዓ ይላል። ወደ ሰባቱ ሰማይ ባረግኩኝ ጊዜ እያሉ ይናገራሉ። ሐዲስ ላይ እንዳረጉ ተቀምጧል። ሰባቱ ሰማያት አድርገዋል፣ እሱ አለ። ሌላኛው ነገር ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም እንደ ማንኛውም ሰው ሰው ናቸው። የሰው ነገር ሁሉ በእርሳቸው ላይ ያልፍባቸዋል። ያልሞተው ማን ነው ከተባለ ከነቢያቶች መሲሁ ዒሳ አልሞተም። ግልጽ ነው። በእስላም አልሞተም። መሲሁ ዒሳ ዓለይሂ ሰላም አልተገደለም፣ አልተሰቀለም፣ በህይወት አለ። ነገር ግን ይሞታል ወይ ወደፊት? አዎ ይሞታል። እንደሚሞት በቁርአንም በሐዲስም ላይ ተቀምጧል። ገብታችኋል አይደለ? እንደሚሞት በቁርአንም በሐዲስም ላይ ተቀምጧል። አላህ ስብሐነ ወተዓላ በሱረቱ ኒሳ ላይ ሲናገር ይላል وإن من أهل الكتاب إلا ليؤمنن به قبل موته አለ። ከመጽሐፉ ባለቤቶች አንዲትም አይኖርም እርሱ ከመሞቱ በፊት የሚያምኑ ቢሆን እንጂ ይላል። ከመሞቱ በፊት ሲል ጊዜ እንደሚሞት እያጸደቀልን ነው። ልክ እንዲሁ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? ينزل عيسى ابن مريم في آخر الزمان فيمكث فيكم 40 ثم يتوفى። አያችሁ፣ የማርያም ልጅ መሲሁ የዘመኑ ፍጻሜ ከመድረሱ በፊት ወደ ምድር ይወርዳል አሉ። ከዚያም በመካከላቸው የሚቆየውን ቆይታ ቆይቶ እንደ ማንኛውም ሰው ይሞታልም፣ የዛኔ ትቀብሩታላችሁም አሉ። ያ ነው።
እሺ፣ ኢየሱስ ክርስቶስ ያው ተሰውሮ ያለው ነው የምትለኝ አንተ?
ሁለተኛው ሰማይ ላይ ይገኛል። ከዚያ በኋላ ግን የፍርዱ ቀን የትንሣኤ ቀን የመጀመሪያው ትንሣኤ ማን ነው ካልከኝ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ሐዲስ ላይ ነቢ ሰለላሁ ዐለይሂ ወሰለም من تنشق عنه القبر يوم القيامة ነው።
እሺ፣ ጥያቄ አንዴ ስማኝ።
የትንሣኤ ቀን የመጀመሪያ ትንሣኤ አድራጊው እኔ ነኝ ብለዋል። የመጀመሪያ ቀብሩን ከፍቶ የሚወጣው እርሳቸው ናቸው። እሺ ቀጥል።
እሺ፣ ማለት አሁን ለአንተ በነብይነት ማለት ያው ኢየሱስ ክርስቶስ አምላክ አይደለም ነብይ ነው ትላላችሁ። እሺ ለአንተ አሁን እሺ ለእናንተ በነብይነት እሺ ለአንተም ቢሆን ከኢየሱስና ከነብዩ መሐመድ ማን ይበልጣል?
እሺ እኛ አከሌ ይበልጣል አከሌ ይበልጣል የሚል ሙስሊም በጣም የሚገርመው ይሄንን ሲያወዳድሩ አታገኙም። እንደው አስፈላጊ ሆኖ ከተገኘ የዛኔ ግን እንናገራለን እንጂ ሁላቸውንም እንወዳለን። ለሁላቸውም ልዩ ክብር አለ። ለመሲሁ በጣም ክብር አለ። ከእናንተ ማን ይበልጣል ብትለን አሁን ከዓለም ሕዝብ እንዳለ ከሚገኝ ከሙስሊሙም፣ ከክርስቲያኑ፣ ከአይሁድ ከሁሉም ሕዝብ በላይ የመሲሁ ደረጃ በጣም ላቅ ያለ ነው። ገብቶሃል አይደለ? መሲሁ በጣም የምንወደው የምናከብረው ነብይ ነው። ግን ሰው ይበላለጣል፣ ነቢያት ይበላለጣል፣ መላእክት
ታዲያ ለምን ከነብዩ መሐመድ አብልጣችሁ አልተቀበላችሁትም? ለእሱ ለምን ክብር አልሰጣችሁትም?
አልጨረስኩም።
ማለት ክብሩ እኮ ከሱ ከነብዩ መሐመድ ስለሚበልጥ ነው። እሺ አርጎም ከሆነ ያልሞተው ክብሩ ከነብዩ ስለሚበልጥ ይመስለኛል።
ታዳምጣለህ? ክርስቲያኖች ችግራቸው መልስ እስክጨርስ ድረስ አዳምጡ፣ እስክጨርስ ድረስ አዳምጡ። እሺ
አይ አይ ቀጥል። እሺ።
አዳምጥ። አዎ አዳምጥ። አሁን እዚህ ቦታ ላይ መሲሁን እንደማናከብረው አድርጋችሁ የምትወስዱ ካላችሁ ያንን ላጥራላችሁ ብዬ ነው። መሲሁን በጣም ነው የምናከብረው፣ ከሁላችንም ከኛ አሁን ካለነው በላይ ነው፣ እሱ ይበልጣል። መሲሁ በጣም ታላቅ ክብር አለው በእኛ በኢስላም። አላህ በቁርአን ላይ ምን ይለናል? وجيها في الدنيا والآخرة ይላል። ومن المقربين አለ። በቅርቢቱም ዓለም በቀጣዩም ዓለም ባለሟል የሆነ ባለ ክብር የሆነ ومن المقربين ይለናል። ቅርብ ደረጃ ካላቸውም ነቢያቶች ነው እያለ አላህ ስብሐነሁ ወተዓላ ይናገራል። በእኛ ጋር ቃል በቃል የተባረከ እንደሆነ እንናገራለን። ገብቶሃል አይደል? እንደ አጠቃላይ ደረጃቸው ይበላለጣሉ ወይ? አዎ ይበላለጣሉ። አላህ ስብሐነ ወተዓላ በቁርአን ላይ ሲናገር في سورة البقرة ላይ ምን አለ? تلك الرسل فضلنا بعضهم على بعض፣ እነዚህ መልእክተኞች ከፊል ከከፊላቸው ይበላለጣሉ ብሎ ተናግሯል። በሱረቱል ኢስራ ላይ ولقد فضلنا بعض النبيين على بعض وآتينا داود زبورا ይላል። በእርግጥም ከፊል ነቢያቶች ከከፊሎቹ ይበላለጣሉ ብሎ አላህ ነግሮናል። ልክ መላእክት እንደሚበላለጡ የመላእክቶች አለቃዎች አሉ። እነ ገብርኤል፣ እነ ሚካኤል፣ እነዚህ ከሌላው መልአክ ጋር እኩል አይደለም፣ ደረጃቸው ይበልጣሉ። ልክ እንዲሁ አማኝ ከከሃዲ ይበልጣል አይደል እንዴ? አማኝ ከከሃዲ ይበልጣል። أفنجعل المسلمين كالمجرمين ይላል። አማኞችን ሙስሊሞችን ልክ እንደ አማጽያን አድርገን በፍጹም አይገናኙም እያለ ይናገራል። إن الذين آمنوا وعملوا الصالحات أولئك هم خير البرية አለ። እነዚያ አምነው መልካምን የሰሩ እነርሱ የፍጥረት ሁሉ በላጮች ናቸው አለ። ገብቶሃል? إن الذين كفروا من أهل الكتاب والمشركين في نار جهنم أولئك هم شر البرية ይላል። እነዚህ የፍጥረት ሁሉ መጥፎዎቹ ናቸው አሉ። መልካሞችና በላጮቹ ደግሞ እነዚያ ናቸው። መላእክቶችና ሰዎች ሁሉ እንደሚበላለጡ ነቢያቶችም ይበላለጣሉ። አላህም በቁርአን ላይ ተናግሯል። ታዲያ ማን ነው የሚበልጠው? ለምንስ በለጠ ወደሚለው፣ በምንድን ነው መበላለጫቸው ውስጥ ወደሚለው እንምጣ። ገብታችኋል? እሱ አሁን ሳሚ ልታነሳልኝ የፈለግከው ሚዛን አለ። አንደኛው ሞቷል፣ ሌላኛው አልሞተም እና በዚህ ይበላለጣሉ የሚል አለ። እሱ እንመጣበታለን። እንደሚበላለጡ ካየን አሁን ማን ነው የሚበልጠው፣ ለምንስ በለጠ ወደሚለው እንምጣ። ነቢያችን ሰለላሁ ዐለይሂ ወሰለም መልሶ ምን አሉ? قال النبي صلى الله عليه وسلم: فضلت على الأنبياء من قبلي بخمس، كانت الأنبياء من قبلي ترسل إلى قومها خاصة، فأرسلني الله إلى الناس كافة። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ከቀደሙትና ካለፉት ነቢያቶች በአምስት ነገራት እኔ በለጥኩኝ አሉ። አንደኛ የመጀመሪያ ምንድን ነው የበለጡበት ምክንያት? فضلت على الأنبياء من قبل، كانت الأنبياء من قبل ترسل إلى قومها خاصة አሉ። ያለፉትና የቀደሙት ነቢያቶች ለህዝቦቻቸው ለወገኖቻቸው ብቻ ነበር የሚላኩት አሉ። فأرسلني الله إلى الناس كافة፣ እኔን ደግሞ አላህ አጠቃላይ ወደ ህዝብ ሁሉ፣ ወደ ዓለም ህዝብ ሁሉ ላከኝ አሉ። ለአንድ አካባቢ ለአንድ መንደር የተላከ ነቢይና ለዓለም የተላከ ነቢይ እኩል አይደለም። ኃላፊነታቸው የተጣለባቸው እኩል አይደለም። ስለዚህ የሚበላለጡት በምንድን ነው? ያ ነቢይ በሚሰራው ስራ እንጂ በእርሱ ላይ በተደረገበት ድርጊት አይደለም። ክርስቶስ ኢየሱስ ክርስቶስ ዒሳ ዓለይሂ ሰላም እንዳይሞት ያነሳው ማን ነው? አላህ ስብሐነ ወተዓላ ነው። በራሱ ከነቢ ሰለላሁ ዐለይሂ ወሰለም የበለጠበት ነገር ነው ወይ ሰርቶ? ላ አይደለም። ነቢ ሰለላሁ ዐለይሂ ወሰለም እስከተባለ በምንድን ነው የሚበላለጡት? ስለዚህ ነቢያቶች አንዱ ከሌላው በስራውና ባደረገው ድርጊት ነው የሚበላለጠው። ገብታችኋል አይደለ? ዒሳ ዓለይሂ ሰላም በራሱ ቢያደርግ ኑሮ እሺ እንደው በለጠው ልንል እንችላለን፣ ችግር የለውም። ላ አላህ ስብሐነ ወተዓላ ቃል በቃል بل رفعه الله إليه፣ በእርግጥም እኔ ወደ እኔ ያነሳሁት እያለ ይናገራል። በሌላ ቦታ ላይ ምን ይላል? إذ قال الله يا عيسى إني متوفيك ورافعك إلي፣ እኔ ለመሲሁ ዒሳ እንዲህ አልኩት እያለ አላህ ይናገራል። አንተ ዒሳ ሆይ እኔ አንተን ልወስድህ ነው፣ ወደ እኔም ላነሳህ ነው። ያን ሁሉ ድርጊት የሚያደርግለት አምላክ አላህ ስብሐነ ወተዓላ ነው። ገብቶቻል። ቀጥሎ ደግሞ ይሄንን በህይወት መኖር የሚለውን ከጊዜ በኋላ የሚያጣው ነገር ነው። መሲሁ ዒሳ ዓለይሂ ሰላም ማለት ይሞታል፣ በቁርአን በሐዲስም ላይ ተገልጿል። ስለዚህ ያነሳው ማን ነው ከተባለ በራሱ ሳይሆን አላህ ስብሐነ ወተዓላ ነው። አላህ ባደረገላቸው ነገራቶች አሁን ሳይሆን የሚበላለጡት ከእነርሱ በሆነ ድርጊት ነው። ስለዚህ ያለፉት ነቢያቶች ለአንድ አካባቢ ነበር ሲላኩ የነበሩት፣ ስራቸውም ያን ያክል አልነበረም። የነቢዩ ሰለላሁ ዐለይሂ ወሰለም ኃላፊትና ግን ለአንድ አካባቢ አይደለም፣ ለዓለም ህዝብ ነው። ይህን አላህ ስብሐነ ወተዓላ በቁርአን ላይ የመሲሁንም የነቢ ሰለላሁ ዐለይሂ ወሰለምንም ከቁርአን ማስረጃ ልስጥህ። አምላክ አላህ ስብሐነ ወተዓላ ስለ መሲሁ ወዴት እንደላከው ሲናገር ምን ይላል? ورسولا إلى بني إسرائيل፣ ወደ እስራኤል ልጆች የላኩት መልእክተኛዬ ነው ይላል። ወዴት? ወደ እስራኤል ልጆች። በሱረቱል አሊ ዕምራን ላይ ይገኛል። ራሱ ዒሳ ወዴት እንደተላከ ሲነግረን ምን ይላል? ሱረቱ ሰፍ ላይ وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم። የማርያም ልጅ ዒሳ ምን አላቸው? እናንተ የእስራኤል ልጆች ሆይ እኔ ለእናንተ የተላኩላችሁ የአላህ መልእክተኛ ነኝ አላቸው ይላል። ለማን? ለእስራኤል ልጆች። በሱረቱ ዙኽሩፍ ላይ አላህ ስብሐነ ወተዓላ ስለ ዒሳ ምን ይለናል? ولما ضرب ابن مريم مثلا إذا قومك منه يصدون وقالوا أآلهتنا خير أم هو ما ضربوه لك إلا جدلا بل هم قوم خصمون إن هو إلا عبد أنعمنا عليه وجعلناه مثلا لبني إسرائيل። አላህ ስለ መሲሁ ምን አለ? የማርያምን ልጅ እርሱ ከባሪያዎች መካከል አንድ ባሪያ እንጂ ሌላ አይደለም ካለ በኋላ ለእስራኤል ልጆችም ተምሳሌት አድርጌው ነበር ይላል። ለማን? ለእስራኤል ልጆች። አሁን ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ምን አለ? ወዴት እንደላካቸው ተናገረ ወይ? አዎ ተናግረዋል። በሱረቱል አንቢያ የነቢያቶች ምዕራፍ የሚለው የመጨረሻው ገጽ ላይ ምን ይላል? وما أرسلناك إلا رحمة للعالمين፣ ሙሐመድ ሆይ አንተን ደግሞ ለዓለማት እዝነት አድርጌ ነው የላኩህ ይላቸዋል። በሱረቱል አዕራፍ ላይ አላህ ስብሐነሁ ወተዓላ ምን ይላል? قل يا أيها الناس إني رسول الله إليكم جميعا الذي له ملك السماوات والأرض لا إله إلا هو يحيي ويميت فآمنوا بالله ورسوله النبي الأمي الذي يؤمن بالله وكلماته واتبعوه لعلكم تهتدون ይላል። ሙሐመድ ሆይ ለሰዎች እንዲህ በላቸው፣ እኔ አጠቃላይ ወደ ሁላችሁም የተላኩኝ የአላህ መልእክተኛ ነኝ በላቸው ይላል። በሱረቱ ሰበእ ላይ አላህ ስብሐነሁ ወተዓላ ሲናገር ምን ይላል? وما أرسلناك إلا كافة للناس بشيرا ونذيرا ولكن أكثر الناس لا يعلمون አለ። ሙሐመድ ሆይ አጠቃላይ ወደ ሰዎች ሁሉ የላኩህ አንተን ደግሞ ይላቸዋል። እና ይህ ነው፣ ይህን ይመስላል። Comment ላይ የማርያም የምትባለች ደጋግማ እየጻፈች ነው። እሺ ልመልስልሽ፣ ችግር የለውም። ሁሱ ከማስጠላት የተነሳ እናትህ ራሱ አትስምህም ይላል። እሺ አቋርጭ comment ኡን እየደጋገምሽ ስለሆነ ልመልስልሽ። ኢየሱስ ክርስቶስ ማስጠይ ነው ይላል መጽሐፍ ቅዱስ ላይ። ላሳይሽ ነው። እሺ እና ላሳይሽ ነው፣ ወላሂ ላሳይሽ ነው። ምንም ደም ግባት የሌለው የማያምር እንደሆነ ተገልጿል። ላነብልሽ፣ ምዕራፍና ቁጥሩን ያዥ፣ እሺ ይጠቅምሻል። ነይ። ኢየሱስ እንደኛ እንደ እስልምና በጣም ቆንጅዬ እንደሆነ ነው ነቢ ሰለላሁ ዐለይሂ ወሰለም የነገሩን። በጣም ነው የሚያምረው። ለይሰ ቢጠዊል ወላ ቢልቀሲር አሉ ነቢ ሰለላሁ ዐለይሂ ወሰለም ያሉትን ነግራችኋለሁኝ። አንዴ ላሳያችሁ። እንግዲህ ኢሳያስ 53 ስለ ኢየሱስ ክርስቶስ እንደሆነ ክርስቲያኖች ሁላቸውም ያምናሉ። እዚህ ቦታ ላይ እችን ቃል ለኢየሱስ ክርስቶስ እንደሆነች ሁሉም ክርስቲያን ይወስዳታል። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የደህንነታችንም ተግሳጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን፣ ለኢየሱስ ነው ይላሉ። እርሱ እያለ ይናገራል። ማን ነው እርሱ? አዎ ወደ ላይ ከፍ እንበል። ያው በፊቱ እንደ ቡቃያ ከደረቅም መሬት እንደ ስር አድጓል። መልክና ውበት የለውም። መልክና ውበት የለውም አለ። አያምርም ነበር ይለናል። ባየነውም ጊዜ እንድንወደው ዘንድ ደም ግባት ራሱ የለውም ይላል። ያሰላም። እሺ ነቢዩ ሰለላሁ ዐለይሂ ወሰለም ስለ መሲሁ የተናገሩትን ልንገራችሁ። አይተውታል በአካል። ነቢዩ ሰለላሁ ዐለይሂ ወሰለም ሁለተኛው ሰማይ ላይ በሄዱ ጊዜ ዒሳን እንዳገኙት ቃል በቃል ቡኻሪና ሙስሊም ላይ ተቀምጧል። አላህ ስብሐነሁ ወተዓላ የሚሳነው ነገር የለም። ነቢያቶችን ሁሉ አሳይቷቸዋል። ለነቢ ሰለላሁ ዐለይሂ ወሰለም አገናኝቷቸዋል። ገብታችኋል አይደለ? ጊዜም ቆንጆ ነው ትላላችሁ። እኔ ቆንጆ አይደለም። ለማንኛውም እንመለስ። እሺ ለማንኛውም ዒሳ ምንድን ነው? እስኪ ውበቱ ተገልጿል ወይ በእስልምና? አዎ ተገልጿል። ነቢያችን ሰለላሁ ዐለይሂ ወሰለም ወደፊት ትንቢትን ሲነግሩን ጊዜ መሲሁ እንደሚመጣ ሲነግሩን إني سأخبركم عنه فاعرفوه አሉ። እነሆ ስለ መሲሁ ልነግራችሁ ነው እወቁት ከወዲሁ አሉ። የሚገርማችሁ ዛሬ ብናየው በሰዎች መካከል ምንም በደንብ አድርገን እንድንለየው አድርገው ነው ነቢ ሰለላሁ ዐለይሂ ወሰለም ሙሉ ተክለ ሰውነቱን የነገሩ። በሚመጣ ጊዜ እንዴት እንደሚመጣ የሚለብሰው ልብስ ሳይቀር እኮ ነው የነገሩን። ሲመጣ ጊዜ ምን አይነት ልብስ እንደሚለብስ፣ ከለሩ፣ የልብሱ አይነት ምንድን ነው የሚለው፣ ተክለ ሰውነቱ፣ ውበቱ፣ ፀጉሩ፣ ቁመቱ፣ ደረቱ፣ ስፋቱ፣ ርዝመቱ ሁሉ እንዳለ ለክተው ነግረውናል። ዛሬ ቢመጣ በሰው መካከል እንድታውቁት ዘንድ ልንገራችሁ እወቁት እርሱን አሉ። በሚመጣም ጊዜ ታውቁታላችሁ ብለው ነግረውናል። የሚሆነውን ሁሉ የወደፊቱን ሁሉ በትንቢት ተናግረዋል። አሁን ስለ ቁመቱ ምን አሉ? قال النبي صلى الله عليه وسلم حاكيا عن عيسى عليه السلام: ليس بالطويل ولا بالقصير ولكنه مربوع። መሲሁን እወቁት ከወዲሁ ልንገራችሁ ካሉ በኋላ እርሱ በጣም ረጅም አይደለም፣ በጣም አጭርም አይደለም፣ ነገር ግን መካከለኛ ተክለ ሰውነት ያለው ነው አሉ። ጀርጋጋ ረጅምም አይደለም፣ ልክ እንዲሁ አጭርም አይደለም፣ መካከለኛ ነው አሉ። واسع الصدر፣ ደረቱ ሰፊ ነው አሉ። ተመልከቱ፣ ወንዳ ወንድ ነው፣ በጣም የሚያምር ነው። عريض المنكبين፣ ትከሻዎቹ ሰፋ ያሉ ናቸው አሉ። ትከሻው እንደዚህ ሰፋ ያለ ደረቱ ያ ነው። شعره إلى شحمة أذنيه። አሁን ደግሞ ተመልከቱ፣ ቁመቱን ነገሩን፣ ስፋቱን ነገሩ። ቀጥለው ምን አሉ? ስለ ፀጉሩ ሊነግሩን ነው። شعره إلى شحمة أذنيه፣ ፀጉሩ ደግሞ እስከ ጆሮ ጫፍ ድረስ ረዘም ያለች ነች አሉ። ይህ የነቢያችን ሰለላሁ ዐለይሂ ወሰለም ፀጉሩም ልክ እንደዚሁ ነው። ገብታችኋል አይደለ? ፀጉሩ إلى شحمة أذنيه እስከ ጆሮዎቹ ጫፍ ድረስ ነው ይላል። هذا هو المسيح عيسى عليه السلام። ليس بالأحمر በጣም የገረጣ ቀይም አይደለም አሉ። እንዲሁም ደግሞ ወደ ጥቁረት የሚሄደም አይደለም አሉ። ነገር ግን መካከል ላይ ነው ብለው ተናገሩ። በሚመጣ ጊዜ የሚለብሰውን ልብስ ሁላ ተናገሩ። አንድ ወጥ የሆነ ልብስ እንዳልሆነ ተናግረዋል። የተከፈሉ ልብሶች ናቸው።
ከላይ ግማሽ የሆነና ልክ ከላይና ከታች እንደምንለው ማለት ነው። ያ ነው። ልክ እንዲሁ ወደ ዳለቻ የሄዱ ልብሶች ናቸው። ዳለቻ ተብሎ ይጠራል በእኛ አካባቢ፣ ከቢጫ የሆነ ጠጋ ያለ ማለት ነው። እንደዚህ አይነት ልብሶች እንደሆኑ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። በሚመጣ ጊዜ በመላእክቶች ታጅቦ እንደሚመጣ ተናግረዋል። የት እንደሚመጣ እንደሚወርድ ሁላ ተናግረዋል። ወዴት እንደሚሄድ ከዚያ ቀጥሎ ተናግረዋል። እስከ ሞቱ ፍጻሜ ድረስ ነግረውናል። ሐዲስ ላይ የሚገርማቸው በሚመጣ ጊዜ ينزل بين واضعا يديه بين الملكين፣ በሁለት መላእክቶች መካከል ታጅቦ ይመጣል። በክንፋቸው ላይ እጆቹን አስቀምጦ መሲሁ ዒሳ ዓለይሂ ሰላም በሁለት መላእክት ታጅቦ ነው የሚወርደው ከሰማይ። ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ተናግረዋል። ይህን ይመስላል ዒሳ ዓለይሂ ሰላም። ነገር ግን መጽሐፍ ቅዱስ ላይ ምንም የማያምር እንደሆነ ገልጾታል። አላህ ሙስተዓን። ሰው አረከው እኮ አለችኝ። ኢየሱስ ክርስቶስን ሰው ነው። መጽሐፍ ቅዱስ ላይ ላሳይሽ። አሁንም ምናልባት ሰው እንደሆነ ላታይ ትችላላችሁ፣ ላያሳያችሁ ይችላሉ። አሁንም ላሳይሽ፣ እቺ ይጠቅማቸዋል። ኢየሱስ ክርስቶስ ቃል በቃል እኔ ሰው ነኝ ብሎ ተናግሯል። ላሳያችሁ፣ ቃል በቃል እኔ ሰው ነኝ ላሳያችሁ። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ያውና ኢየሱስ ክርስቶስ ምን አለ? ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉ ትፈልጋላችሁ። አብርሃም እንዲህ አላደረገም ይላል። ያው ከእግዚአብሔር የሰማውን እውነት የሚናገር ሰው እንደሆነ ራሱ ተናግሯል። ሌላም ጨምርላችሁ፣ ሌላም ጨምርላችሁ፣ ኑር ጨምርላችሁ ሰው እንደሆነ ሐዋርያቶች ራሳቸው የተናገሩበት የሐዋርያት ሥራ ምዕራፍ 2 ቁጥር 22 የእስራኤል ሰዎች ሆይ ይህን ቃል ስሙ፣ ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራቶችና ድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ምን ነበር? አንድ comment ላይ ጻፉት። ይሄን ምን ነበር አለ? ለእናንተ የተገለጠ ምን ነበር? ሰው ነበር። ያ ሰላም ሰው ይበቃል ወይንስ ሌላ ልጨምርላችሁ? ቆይ ቆይ ቆይ፣ ሌላ ልጨምርላችሁ፣ ሌላም ጨምርላችሁ። ሰው እንደሆነ በጣም በርካታ ነግሯቸዋል። ሌላም ጨምርላችሁ። ቆይ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። ያ ሰላም ይበቃል ወይስ ልጨምር? አይ ሳም ይቀጥል።
ወይ አይ ቅድም ላልሽው ነገር መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ደም ግባት የለውም ብሎ የተጻፈው ኢየሱስ ክርስቶስ ያው ደም ግባት አልባ የሆነው ምክንያቱም ስለተገረፈ ያው እዛ ላይ እንደተጠቀሰውም ስለመተላለፋችን ደቀቀ ይላል። That's why ያ የተጻፈው በዛ ምክንያት ነው እንጂ ኢየሱስ ክርስቶስማ ውብና ቆንጆ እንደሆነ የእናንተም ነብይ መስክሮለታል ይመስለኛል።
ውብና ቆንጆ እንደሆነ መጽሐፍ ቅዱስ ላይ ተቀምጧል። እኛ ይሄ ኢስላም ላይ ነው የምታገኘው። ካለ አሳየን መጽሐፍ ቅዱስ።
አይ ያን መገለጽ እኮ የለበትም። እኔ አሁን እያልኩ አንተ ደም ግባት አልባ የሆነው ስለተገረፈ ነው እንጂ ሌላ አይደለም።
እንደዛ ስለተገረፈ የሚል የለም። አንተ አልክ ቃሉ ሲናገር
አይ ነው እንጂ ስለመተላለፋችን ደቀቀ ይል የለ እንዴ?
ከዛ በፊት ነው ይሄን ያለው ስለ ማንነቱ እየገለጸ ነው።
አይልም።
ያንን ያለው ከዚያ በኋላ ስላለው ነው እንጂ ስለ ኢየሱስ ክርስቶስ ገና ሲጀምር ገና ያ እንደው ኢየሱስ ነው ብላችሁ ካመናችሁ ያ ስለመተላለፋችን የሚለው ከዚያ በኋላ ነው። በክርስቶስ ነው የሚል የለም። እንደው ነው ብንል እንኳን ያንን ውበቱን እየገለጸ ያለው ደምግባት የለውም እያለ ይገልጻል። እሺ።
እኮ ያን የሚናገረው ስለተገረፈ ነው። ያው ስለኛ ያው ስለመተላለፋችን ያው ደቀቀ ይላል። ያ ነው እንጂ ያው ሌላ ነገር የለውም። ያ ደም ግባት አልባ ሆነ ብሎ የተገለጸበት ምክንያቱ እሱ ይመስለኛል።
ይመስለኛል አያስኬድም። እዚህ ጋር ነው የሚል ቃል ነው እዚህ የሚወራው ይመስለኛል አይሆንም።
ሰው ላልከው ደግሞ ያው ምክንያት ሰው ነው የሚለው ደግሞ በመጽሐፍ ቅዱስ እንደኔ አረዳድ ሰው ነው ብሎ የተገለጸበት ምክንያቱም ያው ከማርያም ከስጋዋ ከነፍሷም ነፍስ ነሳ ይላል አይደል? ያው ይሄ ግልጽ ነው።
የቱ ጋር ነው ደስ የሚለው?
ከመንፈስ ቅዱስም ያው ሰው የተባለበት ከማርያም ከስጋዋም ከነፍሷም ስለነሳ ነው።
ነው ከነፍሷ ነፍስ ስጋ ስጋ ከነፍሷ ነፍስ የሚለው የቱ ጋር ነው ያለው?
ወይ
የቱ ጋር ነው እንደሱ የሚለው?
ይሄ እኮ ግልጽ ነው። ያው መቼም አንተ ራስህ አንብበህ ታገኘዋለህ።
እንደዛ የሚል የለም ከይቅርታ ጋር። ለማንኛውም እሺ ችግር የለውም። አንተ ካመንክ ችግር የለውም።
እኮ ያው በእሷ በኩል ከመጣ ያው መቼስ ከእሷ ያው የሚያገኘው ነገር ይኖራል አይደል? የግልጽ ነው እኮ ባይጻፍም ራሱ።
በጣም ጥሩ። አሁን እንደሱ ከሆነ
ያለ ወንድ ዘር ደግሞ እንደተወለደ ያው እናንተም ታምናላችሁ።
አሁን እንደሱ ከሆነ ልጠይቅህ ወይስ ካልፈለክ ተዋለሁ፣ ችግር የለውም። አንተ መጠየቅ የምፈልግ ከሆነ ስለ እስልምና ብቻ ንገረኝ። እሺ ሳሚ ወርዷል። በቃ